የዶክተር አምባቸው መኮንን ፋውንዴሽን ተመሰረተ። የፋውንዴሽኑ ዓላማ ዶክተር አምባቸው በሕይወት እያሉ የጀመሯቸውና ለመስራት ያሰቧቸውን ስራዎች ለማስቀጠል ያለመ መሆኑን ቤተሰቦቻቸው ተናግረዋል።
አሁን የተቋቋመው ፋውንዴሽን ዋና ዓላማ ዶክተር አምባቸው መኮንን በሕይወት እያለ የጀመራቸውንና እድሉን አግኝቶ በሕይወት ቢኖር ሊሰራቸው የሚችሉ ስራዎችን ማስቀጠል ነው። ፋውንዴሽናችን በትምህርት፣ በጤና፣ በአረንጓዴ ልማት ከሚሰራቸው ስራዎች በተጨማሪ እውነትንና ሀቀኝነትን ይዞ የሀገርን ልማት የሚያግዝ ማህበረሰብ ለመፍጠር የሚተጋ ነው። በክልሉ ብሎም በሀገር አቀፍ ደረጃ የሚታዩ ማህበረሰባዊ ችግሮችን በማቃለል የኢኮኖሚ ተጠቃሚነትን ማረጋገጥ ደግሞ ሌላኛው የፋውንዴሽኑ ዓላማ ይሆናል።
ያመነበትን አድርጓል። ከሚገባው በላይ በእድሜው ሊያሳካ የሚገባውን በሙሉ አድርጓል። መሞት አይቀርም። ቅድም እንዳላችሁት የተለያየ ሞት አይተናል። በክብር ግን ልጆቹ ሳያፍሩበት ቀና ብለው የሚጠሩት አባት ሆኖ ባደረገው ነገር ሳይጸጸት የምናውቀው ሁሉ ኮርተን አምባቸውን እናውቀዋለን እንድንል አድርጎና ያለፈው የኛ ኃላፊነት የኛ ግዴታ ላደረገው ውለታ ይሄ ስሙ የእሱን ተግባር የሚከተሉ ወጣቶችን በመፍጠር በመርዳት ስሙ ዘላለማዊ እንዲሆን ማድረግ ነው።
ሪፖርተራችን ተስፋዬ ለሜሳ እንደዘገበው የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ለፋውንዴሽኑ እውን መሆንና የዶክተር አምባቸውን እቅዶች ለማስቀጠል የአዲስ አበባ አስተዳደር ከተማ አስፈላጊውን ድጋፍ ለማድረግ ዝግጁ መሆኑን አረጋግጠዋል።
አምባቸው ራዕይ እውን መሆን ውስጥ መሳተፍ ለእኔ ለራሴም ክብር ነው። በጣም ደስተኛ ሆኜ ነው ቦርድ አባል ሆኜ አብሬያችሁ የምሰራው። ሁላችንም እንደዚህ አይነት ከመቃብር በላይ የሆነ ስምና ታሪክ እንዲኖረን ከአምባቸው ሕይወት ከመናገር ባለፈ በተግባር ብዙ መማርና መስራት አለብን እላለሁኝ። ፋውንዴሽኑ ያለመለትን ዓላማ ከግብ እንዲያደርስ አብረን እንሰራለን። ይህንን ራዕይ እውን ማድረግ እንችላለን። ለትውልድ ማጋራት እንችላለን። ይሄ ዛሬ የምንናገረውን ነገር ትውልድ በደንብ እየሰማው እየተማረው እንዲሄድ ማድረግ በራሱ ትውልድን ለማነጽ የራሱ አስተዋጽኦ አለው እላለሁኝ።